አርዕስተ ዜና። የታገዱ የሲቪል ማህበረሰብ ድርጅቶች ምርመራ በተቻለ ፍጥነት ተጠናቆ ወደ ስራቸው የሚመለሱበት ሁኔታ እንዲመቻች የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አቀረበ።
በቅርቡ በአማራ ክልል እንደሚካሄድ በሚጠበቀው ሀገራዊ የምክክር ሂደት እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት እንደማይሳተፉ ገለጹ።
ከውጭ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስ የሚተካው ሌላኛው ተልዕኮ ላይ ድምፅ ለመስጠት ሊሰበሰብ ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ወደ እናንተ ማድረሳችንን እነሆ ጀምረናል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እንመራለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የታገዱ የሲቪል ማህበረሰብ ድርጅቶች ምርመራ በተቻለ ፍጥነት ተጠናቆ ወደ ስራቸው የሚመለሱበት ሁኔታ እንዲመቻች የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አቀረበ። በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ እንደሚገባ ኢሰመኮ አሳስቧል። ሰላማዊት ሙሉጌታ ተጨማሪ አላት።
የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶች ስብስብ ለሰብአዊ መብቶች በኢትዮጵያ ገለልተኛ ባለመሆን ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል በሚል ምክንያት ማገዱ ይታወቃል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ታህሳስ 17 ቀን 2017 ዓ.ም ባወጣው መግለጫ የሲቪል ማህበረሰብ ድርጅቶች ባለስልጣን በ2023 የበጀት ዓመት የአስተዳደር ወጪ ገደብ ጠብቆ እንዳልሰራና ኃላፊነት በጎደለው መልኩ እንደተንቀሳቀሰ በመግለጽ ከማንኛውም የስራ እንቅስቃሴ እንዳገደው አስታውቋል። ሆኖም ኢሰመጉ የገጠመውን ተግዳሮት በንግግር በመፍታት አሁንም ቢሆን ለሰብአዊ መብት መከበር፣ ለዲሞክራሲ ስርዓት ግንባታና ለህግ የበላይነት የሀገሪቱን ስርዓትን መከተልና የድርጅታችን ህገ ደንብ በሚፈቅድልን መሰረት እንደ ሁል ጊዜው በገለልተኝነትና በኃላፊነት መንፈስ ስራዬን መወጣቴን እቀጥላለሁ ሲል የተጣለበትን እግድ አስመልክቶ ባወጣው መግለጫ ገልጿል። ጉዳዩን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባለውና ተቋማቱ የፈጸሟቸውን ከባድ የህግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸው አሳሳቢ መሆኑ ገልጿል። በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪል ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባ የኮሚሽኑ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ገልጸዋል።
እንደዚህ በተደጋጋሚ የወጡ እግዶች የመደራጀት መብት ላይ አሉታዊ ተጽዕኖ ሊፈጥር ስለሚችል ባለስልጣኑ በፍጥነት አዋጁ ላይ እንደተቀመጠው የዕለት ተዕለት ስራቸውን በማይገድብ መልኩ ስራውን ማስቀጠል እንዲቻል እና ምርመራውን ቶሎ አፋጥኖ ጨርሶ ወደ ስራቸው እንዲመለሱ ሁኔታውን እንዲያመቻች ነው ጥሪ እያቀረብ ነው። ሁኔታው አሳሳቢ መሆኑን እና ይሄንን ጉዳይ ደግሞ ቶሎ በአጠቃላይ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር ባለስልጣኑ የድርጅቶቹን የዕለት ተዕለት እንቅስቃሴ በማይገድብ መልኩ ምርመራውን ቶሎ ጨርሶ ወደ ስራ የሚመለሱበትን ሁኔታ እንዲያመቻች ጥሪ ያደረግነው።
በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ እንዲሰጡ የከተማዋ ትራንስፖርት ቢሮ አሳሰበ። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት የትራንስፖርት አገልግሎት እንዲሰጡ የአስተዳደሩ ካቢኔ መወሰኑ ይታወሳል። በውሳኔው መሰረትም አውቶቡሶች፣ ሚኒባስና ሚኒባሶች መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ቢሮ አሳስቧል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡ ጥሪ ቀርቧል። በጉዳዩ ላይ ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር 9417 ላይ መደወል እንደሚቻልም ቢሮው አስታውቋል።
በቅርቡ በአማራ ክልል እንደሚካሄድ በሚጠበቀው ሀገራዊ የምክክር ሂደት እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት እንደማይሳተፉ ገለጹ። ፓርቲዎቹ በክልሉ እየተካሄደ የሚገኘው ጦርነት የተኩስ አቁም ድርድርና ሰላም በሌለበት ሁኔታ ለአጀንዳ ልየታ የምክክር ምዕራፉ ተወካዮችን እንደማይልኩ ገልጸዋል። ይድነቃቸው ተሾመ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ቆይታው በ10 ክልሎችና በ2 ከተማ መስተዳደሮች የአጀንዳ ማሰባሰብና የምክክር ሂደት አከናውኗል። ኮሚሽኑ በቅርቡ በአማራ ክልል የአጀንዳ ማሰባሰብና የምክክር ሂደት ለማድረግ ቀጠሮ እንደያዘ አስታውቋል። በዚህ የምክክር መድረክ ላይም የፖለቲካ ፓርቲዎች እንዲሳተፉ ኮሚሽኑ ጥሪ አቅርበዋል። ይሁን እንጂ እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት በጋራ በመድረኩ አንሳተፍም ሲሉ መግለጫ ሰጥተዋል። በዚህም በክልሉ የተከሰተው ግጭትና አለመረጋጋት ሀገራዊ ምክክሩን ለማካሄድ አስቻይ ሁኔታዎች እንደማይፈጥር የእናት ፓርቲ ሊቀመንበር ዶክተር ሰይፈ ስላሴ አያሌው የፓርቲዎቹን አቋም አስረድተዋል።
አሁን ባለበት አይነት ሁኔታ ሀገራዊ ምክክር አጀንዳ ለመለየት የሚያስችል አስቻይ ሁኔታ first of all የለም እዛ ጋር። ሁለተኛ በጦርነት ውስጥ ባለ ክልል ውስጥ የአገራዊ ምክክር አጀንዳ ልየታ ብለህ ስታስቀምጥ እለት እለት አናቱ ላይ የጥይት ድምፅ እዛ ጋር እንትን የሚልበትን የሚረብሸውን ህዝብ የበለጠ በዛ ህዝብ መሳለቅ ነው ብለን ነው እዛ ጋር ያነሳ ነው። ሌላው ይኸው ክልል ውስጥ ያሉ የተለያዩ አካባቢዎች ለምሳሌ ሰሜን ወሎ ነው ቅርብ ጊዜ ወዲህ እየተመለከትን ያለ ነው። ወደ ቡግና አካባቢ ላይ ወደ እነ ቡግናና ላስታ አካባቢ ላይ እጅግ በጣም እጅግ በጣም ለማየት የሚዘገንኑ የነገ ሀገር ተረካቢ ህፃናት ከምግብ እጥረትና በረሃብ ቆስቁሎና ቆዳቸው ተኮመታትሮ በቃ የሆነ የአንዱና የ2 ዓመቱ ህፃን የ100 110 ዓመት እድሜ ያላቸው አሮጊት የመሰለ ቆዳ ምናምን ነገር አድርጎ አጥንታቸው ገጦ ያሉ ህጻናትን ይሄ በምንድን ነው እዛ ጋር ሊሆን የቻለው? በአካባቢ ባለው ጦርነት ነው። የጦርነቱ ሁኔታ በዛ እንትን ባለበት አይነት ሁኔታ እዚህ ውስጥ ይህንን አጀንዳ ልየታ ብሎ መግባት በእነኚህ ህዝብ ላይ፣ በክልሉ ህዝብ ላይ፣ ይህንን መከራና ሰቆቃ እየተሸከመ ባለ ህዝብ ላይ መሳለቅ ይሆናል።
ሊቀመንበሩ ቀጥሎም በክልሉ እየተካሄደ በሚገኘው ጦርነት ምክንያት የተኩስ አቁም ሳይደረግ እንዲሁም ሰላም በሌለበት ሁኔታ ለአጀንዳ ልየታ ተወካዮችን እንደማይልኩ አመልክተዋል።
ወደ አጀንዳው ልየታ ከመሄድ አስቀድሞ ክልል ውስጥ የተኩስ አቁም፣ ሰላም፣ ድርድር እና መጨረሻ ላይ በቃ ህዝቡ በሰላም ወጥቶ የሚገባበት ነገር መፈጠር መቻል አለበት። ምክንያቱም አገራዊ ምክክሩ የወደፊቱን ነገር የሚናገር ነገር ሲሆን አሁን ክልሉ ደግሞ ያለበት እና ተጠምዶ ያለበት ጦርነት አለ። ያ መቆም መቻል አለበት እና ለዛ ደግሞ የሀገራዊ ምክክር ኮሚሽኑ የራሱን ሚና መጫወት መቻል አለበት ብለን በተደጋጋሚ ጊዜ መልዕክት አስተላልፈናል። አሁን ደብዳቤ ሲደርሰን በእንደዚህ አይነት ሁኔታ ይሄ ባልተለወጠበት ሁኔታ እና ይሄ ነባራዊ ሁኔታ እዚህ ጋር ባለበት በእጅ የሚጨበጥ በአይን የሚዳሰስ ነገር ባለበት ሁኔታ ለአጀንዳ ልየታው ተወካዮች እንደማልክ ነው ለብሔራዊ ምርጫ ቦርድ ያሳወቅነው።
በዚህ ጉዳይ ላይ አስተያየት የጠየቅነው ኮሚሽኑ የፓርቲዎቹን መግለጫ አስመልክቶ ውይይት በማድረግ ምላሽ እንደሚሰጥበት ለጣቢያችን ገልጿል።
ሐሰተኛ ሰነዶችን በመጠቀም ወደ ተቋሙ የሚመጡ አጭበርባሪዎችን ለመቆጣጠር የራሱን የመቆጣጠሪያ ዘዴ መዘርጋቱን የሰነዶች ማረጋገጫና ምዝገባ አገልግሎት ገለጸ። ተቋሙ የተለየ አገልግሎት ለሚፈልጉ ደንበኞችም አማራጭ ማቅረቡን ገልጿል። ሰይፍ አለም።
የሰነዶች ማረጋገጫና ምዝገባ አገልግሎት በዋናነት የሽያጭ፣ የብድር፣ የኪራይ፣ ውል የማፍረስና የውጭ ጉዳይ ሰነዶች ውል ተቋሙ ከሚሰጣቸው አገልግሎቶች ውስጥ ጥቂቶቹ ናቸው። በቀን 6000 ተገልጋዮች እንደሚያስተናግድና በዚህም 8 ሚሊዮን ብር እንደሚሰበስብ ተገልጿል። በሀገሪቱ ብዙ ተገልጋዮች በማስተናገድ ከሚታወቁት ተቋማት አንዱ የሆነው የሰነዶች ማረጋገጫና ምዝገባ አገልግሎት 17 ቅርንጫፎች በመክፈት አገልግሎት እየሰጠ ይገኛል። የተገልጋዮች ፍላጎት ለመስጠትና ተቋሙ ፈጣን አገልግሎት ለመስጠት ካደረጋቸው ማሻሻያዎች ምሽት 1 ሰዓት ድረስ አገልግሎት ከመስጠት አልፎ ምሳ ሰዓትና ቅዳሜን ጨምሮ ለተገልጋዮች ክፍት መሆኑ የተቋሙ ዋና ዳይሬክተር አቶ ሀዲስ ኪኒሶ የገለጹ ሲሆን ከዚህ በተጨማሪም ደንበኞች ቤታቸው ሆነው መመዝገብ የሚችሉበት አሰራር መዘርጋቱንም ተናግሯል።
ተገልጋይ መጥቶ እኛ ጋር በብዛት ይሰለፍ ነበረ። የሚሰለፈውም ደግሞ ከቅርንጫፍ ቅርንጫፍ ተመጣጣኝ አልነበረም። አንዳንዱ ቅርንጫፍ ላይ ይበዛል፣ ሰልፍ ይበዛል። በአንድ ጊዜ 300 400 ሰው ይመጣና ይጨናነቃል።
ይሄ ደግሞ ተገልጋዩንም ለእንግልት ይዳርጋል፣ እኛንም ደግሞ ላልተፈለገ የስራ ጫና መሳሳትና ሌሎች መጭበርበሮች ይፈጥራልና በቅርቡ አሁን launch ያደረግነው አንዱ ህብረተሰቡ ከቤቱ ከስራ ቦታ ሆነው ቀጠሮ book የሚያደርግበት የኦንላይን አገልግሎት ተጀምሯል። So የፈለገው ሰዓት ላይ ስንት ሰዓት ነው፣ ጠዋት ነው የሚመጣ ወይ ከሰዓት ነው የሚመጣ ወይ ይመርጣል፣ system ኡ ያስመርጠዋል። ወይ ደግሞ ቅርንጫፉ ላይ ሞልቶ ከሆነ ሌላ ቅርንጫፍ ምረጥ ይለዋል።
ቀደም ሲል የተቋሙን ሕጋዊ አሰራሮችን አስመስለው የሚጠቀሙ አካላት እንደነበሩ በመግለጽ አሁን ላይ ተቋሙ የራሱን የሆነ አሰራሮች በመፍጠር የቀደሙ ስህተቶች መቀረፋቸውን ገልጸዋል።
ከዚህ ቀደም ስንጠቀም የነበረው የቀለም ማህተም ነበረ። ይሄ ለአጭበርባሪዎች የተጋለጠ ነው። ለሀሰተኛ ሰነድ ማዘጋጀት የተጋለጠ ነው። የእኛን ሰነድ አስመስለው ሌላ አካል ጋር ሄደው የሰው መብት የሚጎዱበት ሁኔታ ነበረ። ይሄንንም ኤሌክትሮኒክ ማህተም ወይም ደረቅ ማህተም የሚባለው እሱን ወደ ስርዓት በማስገባት ስራ ጀምረንበታል እና በተለያየ አግባብ እነዚህን አዳዲስ የቴክኖሎጂ ግብአቶች እየተጠቀምን እንገኛለን ማለት ነው።
የተጭበረበሩ ሰነዶችን ወደ ተቋሙ ይዘው በመምጣት በሐሰተኛ ሰነድ ማጭበርበር የሚሰሩ አካላት ለመቆጣጠርም ከተለያዩ ተቋማት ጋር በትስስር እየሰራ መሆኑን ዋና ዳይሬክተሩ አብራርተዋል።
ፎቶግራፊ የራሱ ይሁንና ስሙ የባለ ንብረቱን ያደርግና forged መታወቂያ ይዞ ይመጣና የሰው ንብረት ይሸጣል። የሰው ቤት የተሸጠበት አጋጣሚ አለ። መኪና የተሸጠበት አጋጣሚ አለ። በማጭበርበር ከባንክ ገንዘብ የወጣበት አጋጣሚ አለ። ተቋሙ ጭምር ፍርድ ቤት ተከሶ እስከ መክፈል ተፈርዶበት ማጣራት ነበረባችሁ ተብሎ እስከ መክፈል የተገደድንበት ሁኔታ ነበረ። አሁን በተለይ ከባንኮች ጋራ፣ ከሁሉም ባንክ ጋር፣ ከመንግስትም ከግልም ጋር የ system integration ፈጥረናል። እንደዛ አይነት መጭበርበር አጋጣሚ አሁን ሊፈጠር አይችልም። ባንኮች ገብቶ እንትን አላቸው፣ የሚገቡበት አላቸው፣ ማጣራት ይችላሉ። ተያያዥ ሰነዶችን ጭምር ገብቶ ማየት ይችላሉ system ኣችን ውስጥ። ስለዚህ በትክክለኛው ባለንብረቱ እነሱ ጋር ብር ያስቀመጠ ሰው መሆኑን ለይቶ ነው የሚከፍሉት። እኛ ጋር ሳይመጡ ቀደም ሲል በደብዳቤ እየጠየቁ ነበር። አሁን ግን በ system ያለምንም ንክኪ የሚያጣሩበት፣ እንደዚሁም ደግሞ ሌሎች የመንግስት ተቋማት፣ የህግ አስከባሪዎች ከኛ ጋር የ system ትስስር ፈጥሯል።
የሰነዶች ማረጋገጫና ምዝገባ አገልግሎት ካሉት 17 የአገልግሎት ቅርንጫፎች ውስጥ በሁለቱ ቅርንጫፎች ልዩ አገልግሎት የሚሰጥ መሆኑንና ተገልጋዮች ፈጣንና አስቸኳይ አገልግሎት ሲፈልጉ ተጨማሪ ክፍያ በመክፈል እንዲገለገሉም እየተደረገ መሆኑን ተገልጿል።
ጉዳት የደረሰባቸውን ቅርሶች ለመጠገን የበጀት እጥረት ማጋጠሙን የኢትዮጵያ ቅርስ ባለስልጣን ገለጸም። ባለስልጣኑ የበጀት እጥረቱን ለመፍታት ከመንግስትና ግብረሰናይ ድርጅቶች የሚገኝ ገቢ ቢኖርም በቂ አይደለም ብሏል። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ ያቀርበዋል።
በተለያዩ የሀገሪቱ ክልሎች የተፈጠሩ የጸጥታ ችግሮች በርካታ የህብረተሰብ ክፍሎችን ያፈናቀሉ፣ ያቆሰሉ ብሎም ሕይወት እንዲቀጠፍ ያደረጉ፣ ተማሪዎችን ከትምህርት ገበታ ያስተጓጎሉ ሆነው ቆይተዋል። አሁን ላይ በሀገሪቱ ይህ ሁኔታ እንደቀጠለም ይስተዋላል። ከዚህ ጋር ተያይዞ በጸጥታ ችግር ምክንያት በርካታ የሀገር ቅርሶች ጉዳት እንደደረሰባቸው ይታወቃል። የእሳት ጉዳት የደረሰባቸው ቅርሶችን በመጠገንና እድሳት በማድረግ ከቱሪዝም የሚገኘውን ጥቅም ለማስቀጠል ምን እየተሰራ ነው? ጥገና የተደረገላቸው ቅርሶችስ አሉ ወይ? ሲል የኢትዮጵያ ቅርስ ባለስልጣንን ጠይቋል። በሀገር አቀፍ ደረጃ ለቅርስ ጥገናና እንክብካቤ የሚበጀት በጀት ውስን ከመሆኑ አኳያ ቅርሶችን ለመጠገንና ለማዳን ተግዳሮት እየፈጠረ እንደሚገኝ በባለስልጣኑ የቅርስ አጠባበቅ ስራ አስፈጻሚ ሀብታሙ አብርሃ ተናግረዋል። ሆኖም ከመንግስት ውጭ ያሉ ድርጅቶች በሚሰጡት ድጋፍና በጀት በማብቃቃት የጥገና ስራዎች እየተሰሩ ነው ይላሉ።
አንዱ ትልቁ የቅርስ ጥገና ተግዳሮት የሆነብን የበጀት እጥረት ነው። የመንግስት ሀብት፣ የመንግስት priority ዎች፣ ብዙ ሴክተሮች፣ ብዙ እንትኖች፣ ፍላጎቶች አሉና እነዛ ፍላጎቶች ለማሳካት ያው ቅርስ ጥገና በመንግስት ብቻ የሚሰራ አይደለም። ነገር ግን ያም ሆነ ግን ያው ካለው የበጀት እጥረት ያጋጥመናል ቅርሶች ላይ የመጠገን፣ because እኛ የሚመደበው አንድ ወይ ሁለት ቅርስ የሚያስጠግን አይደለም። ያለውን የቅርስ ጥገና በጀት ነው ለእኛ የሚመደበውና እሱ እንደ አንድ ተግዳሮት ሆኖብናል። ስለዚህ በተቻለ መጠን ምንድነው ህብረተሰቡ በማሳተፍ፣ ሌሎች መንግስታዊና መንግስታዊ የሆኑ አካላቶችን እንዲሳተፉ በማድረግ፣ እንዲሁም ደግሞ በፌዴራል መንግስት ለቅርሶች ጥበቃና እንክብካቤ የሚመደበውን ካፒታል በጀት የማብቃቃት ስራ ነው የምንሰራው። የማብቃቃት ስራ ማለት ያው ቅርሶችን እሴታቸውን ጠብቆ እንዲቀጥሉ፣ በተለይ ደግሞ ተጨማሪ ጉዳት እንዳይደርሳቸው የጥበቃና እንክብካቤ ነው እንጂ major የሆነ የ restoration ስራዎች በአብዛኛዎቹ እንትኖች አናደርግም አለን ከበጀት አኳያ አንጻር። 'Cause major የሆነ restoration የሚፈልጉም ቢሆኑ detail የሆነ financial በጀት ያስፈልጋል።
በተለይ በአማራ፣ ትግራይና አፋር ክልሎች በሰሜኑ ጦርነት ወቅት ጉዳት የደረሰባቸው ቅርሶችም መልሶ ጥገናና እድሳት እየተደረገላቸው እንደሆነም ስራ አስፈጻሚው አክለዋል።
በትግራይ ክልል በይሓ የሚገኘው የአቡነ ሀብቴ በተለይ በክረምት ወቅት የመደርመስ አደጋም አጋጥሞት ነበረ። በተለይ ከዚህ ከ landslide ጋር ተያይዞ በመላ ሀገራችን እያጋጠሙ የነበሩ ምልክቶች ታሳቢ ተደርጎ ጉዳት ደርሶበት ነበረ። በአማራ ክልልም እንዲሁም በላሊበላና ፈረንሳይ መንግስት ድጋፍ እየተደረገ ያለ የቅርስ ጥገና እንዳለ ሆኖ ሌሎች በእነዚህ በትኩል ቤቶች ላይ ዘላቂ የሆነ የጥገና ስራ እያደረግን እንገኛለን። በሳርና ሚካኤልም እንዲሁ በእቅድ ይዘን ያው እየተንቀሳቀስን የክልል የጸጥታ ሁኔታ እንትን ቢያደርገን እቅዶች አሉን። በጎንደር ዓለም አቀፍ ቅርስ የጉዛራ ቤተ መንግስት አለ። አማራ ክልልም ሌሎች ጣና ገዳማቶች ላይ አሉ። በሱስንዮስ እንደዚህ ብዙ ነገሮች አሉ አማራ ክልልም። አፋርም እንዲሁ በሱልጣን አሊ ሚራ ባለስልጣኑ እንዲሁ በጦርነት ምክንያት የጥገና ስራዎችን እዛው ቆሞ ነበረ። ይህንንም ለማስቀጠል በሚቻል ደረጃ የሱልጣን አሊ ሚራ ቤተ መንግስት ለመጠገን ስራዎችን እንቅስቃሴ ላይ እንገኛለን።
ለተጎዱ ቅርሶች ጥገና በሚውለው በጀት ላይ የሚታየውን ክፍተት እንዲቀረፍ የግብረሰናይ ድርጅቶች ድጋፍ እንዲያደርጉ፣ ህብረተሰቡን በቅርስ ጥበቃ በኩል የነቃ ተሳትፎ እንዲኖረው ባለስልጣኑ ጥሪ አቅርበዋል።
በትግራይ ፖለቲከኞች መካከል የተፈጠረውን መከፋፈል ተከትሎ በክልሉ የአገልግሎት አሰጣጥ በእጅጉ እየታወከና ህብረተሰቡን ወደ ምሬት እያስገባ መሆኑ ተገለጸ። አለመግባባቱ ከዕለት ወደ ዕለት እየተካረረ በመሄዱ ወደ ለየለት ግጭት ያመራል የሚል ስጋት እንዳሳሰበው የትንሳኤ ሰባ እንደርታ ፓርቲ አስታውቋል። ሸሪፍ ይማም ተጨማሪ አለው።
የትግራይ ክልል ጊዜያዊ አስተዳደር በአግባቡ ስራዎችን መከወን አልቻለም። ህብረተሰቡን ማግኘት ያለበትን የመንግስት አገልግሎት እያገኘ አይደለም። በሁለቱ ቡድኖች በተፈጠረው መሳሳብ ምክንያት ይህ በህብረተሰቡ ዘንድ ቅሬታና ምሬት እየፈጠረ ነው ብለዋል የፓርቲው ሊቀመንበር አቶ ከበደ አሰፋ።
የትግራይ ጊዜያዊ አስተዳደር ስራውን በአግባቡ መስራት አልቻለም። የትግራይ ሕዝብም ማግኘት ያለበትን የመንግስት አገልግሎት ማግኘት አልቻለም። የመንግስት መስሪያ ቤቶች በሁለቱም ቡድኖች ደጋፊዎች መሳሳብ ምክንያት እንደተዘጉ ናቸው። አገልግሎት እየሰጡ አይደለም። አሁን በትግራይ ውስጥ ያለው የጊዜያዊ አስተዳደር ምንም አይነት መንግስታዊ አገልግሎት እየሰጠ ሳይሆን አንደኛው ቡድን አንደኛውን በማደናቀፍ አገልግሎቱን አቁሞ በንትርክ ውስጥ ያለበት ሁኔታ ነው ያለው።
ክልሉ ይረጋጋል፣ የተናፈቀው ሰላም ይረጋገጣል በሚል የተሰነቀው ተስፋ አሁን ላይ የለም። ችግሩ ከህብረተሰቡ አቅም በላይ ሆኗል። ምክንያት ደግሞ ሁለቱ ኃይሎች የክልሉን ሰራዊት የኔ ነው የኔ ነው በሚል ለመከፋፈል የሚያደርጉት ጥረት እንደሆነ ይገልጻሉ።
ሁለቱም ቡድኖች አንዱ የመንግስት ስልጣን ይዞ ሰራዊቱ የኔ ነው ይላል፣ ሌላኛውን ደግሞ ከመነሻውም ሰራዊቱ የኔ ነበር ከሚል የኔነት የባለቤትነት ጥያቄ አይነት ነገር በማቅረብ ሰራዊቱ almost ለሁለት ሊከፋፍሉት አይነት አካሄድ ስለሆነ ያለው፣ በዚህ መሀል ሰራዊቱ የግጭቱ አካል እንዳይሆን ከመስጋት የተነሳ ህብረተሰቡ በራሱ መንገድ ችግሮችን መፍታት አልቻለም።
ህወሓት ህዝባዊ ለውጥ አይፈልግም። አሁን ካለው አመራር ውጭ ማንም ሰው ወደፊት እንዲመጣ አይፈልግም። ይህ ቀደም ሲልም የነበረ የህወሓት ባህሪ አሁንም አለ። ከጊዜያዊ አስተዳደሩ ጋር ተባብሮ ለመስራት አለመፍቀዱም ከዚህ ይመነጫል ያሉት አቶ ከበደ የሁለቱ ቡድኖች ውዝግብ ከፍተኛ ደረጃ ላይ ደርሷል። ሁለቱም ቡድኖች በተለያየ መንገድ ሰራዊቱን የመጠቀም እድል አላቸው። እድሉን ተጠቅመው ግን እልቂት እንዳያስከትሉ ስጋት አለ። የፌዴራል መንግስት እስካሁን ድረስ ጣልቃ አልገባም። ይህ ጥሩም መጥፎም ጎን አለው ብለዋል አቶ ከበደ።
የህወሓት ማንነትን በማጋለጥ ሂደት የፌዴራል መንግስቱ በዚህ በትግራይ ጊዜያዊ አስተዳደር ውስጥ አለመግባቱ የራሱ የሆነ ጠቀሜታ አለው። በሌላ በኩል ግን ህወሓትን ይለወጣል ብሎ አምኖ ያ በጦርነት የተጎሳቆለና የተሰቃየን ህዝብ መልሶ ለህወሓት መተው ደግሞ አግባብነት አልነበረውም። ምክንያቱም ህወሓት በባህሪው የሚቀየር ኃይል አይደለም። ከቡድኑ እና ከ king maker ኦች ወይም ከአንጋሾቹ ፍላጎት ውጪ በምንም አይነት መንገድ ለውጥን entertain የሚያደርግ ወይ ለውጥን የሚያስተናግድ ኃይል ስላልሆነ ይህንን ኃይል በተለይ በጦርነት ብዙ መስዋዕትነት ለከፈለ፣ ብዙ ዋጋ ለከፈለ ህዝብ በእንደዚህ አይነት ኃላፊነት ለማይሰማው ቡድን መተው ፌዴራል መንግስትም በአንድ በኩል ትልቅ ታሪካዊ ስህተት ፈጽመዋል ብለን ነው የምናምነው።
ችግሩ አሳሳቢና አስቸጋሪ ነው። ዘላቂ መፍትሄ ማበጀት ይሻል። መፍትሄው ደግሞ የፕሪቶሪያውን ስምምነት በአግባቡና በተሟላ ሁኔታ መተግበር እንደሆነ ፓርቲው አጽንኦት ሰጥቷል።
ክቡራን ተመልካቾቻችን ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን እናደምጣለን። ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የእንስሳት ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ እና ለገበያ በማቅረብ እንደ አውሮፓውያን አቆጣጠር ከ2025 2032 የሚተገበር ሀገራዊ ስትራቴጂ ሰነዶች ማዘጋጀቱን አሳወቀ። በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በእንስሳት ዘርፍ በተለይም በቀይ ስጋ፣ በቆዳና ሌጦ እየታየ ያለውን ችግር በመፍታት የዘርፉን ምርትና ምርታማነት በመጨመርና ከዘርፉ የሚገኘውን የውጭ ምንዛሪ በማሳደግ ሀገሪቷ ከዘርፉ የሚገባትን ገቢ እንድታገኝ እንደሚያስችል ተናግረዋል። ኢትዮጵያ በእንስሳት ሀብቷ ከአፍሪካ የቀዳሚነቷን ስፍራ ብትይዝም የእንስሳት ምርታማነትና ከዘርፉ የሚገኘው የውጭ ምንዛሬ ዝቅተኛ ነው። ግብርና ሚኒስቴር እነዚህን ችግሮች ለመፍታት በሚያስችል መልኩ የስጋ፣ ቆዳና ሌጦ እንዲሁም ከዝርያ ማሻሻያና ከበሽታ ነፃ የኤክስፖርት ዞን ጋር በተያያዘ በረጅምና በአጭር ጊዜያት ለማከናወን በእቅድ የያዛቸውን ተግባራት በተገቢው ከመምራት፣ ከመፈጸምና በኢኮኖሚ እድገት ውስጥ የሚኖራቸውን ድርሻ ከማሳደግ አኳያ በየዘርፎቹ የሚተገበር አገራዊ ስትራቴጂ በማዘጋጀት በዛሬው ዕለት እንዲተዋወቅ አድርጓል። በተያያዘ ዜና በ2016-17 ዓ.ም የምርት ዘመን በግብርና ምርት ውል contract farming ከለማው የሰሊጥ ምርት ከ1 ሚሊዮን 300 ሺህ ኩንታል በላይ ምርት እንደሚጠበቅ ግብርና ሚኒስቴር ገለጸ። በሚኒስቴሩ የግብርና ምርት ውል ዴስክ ኃላፊ ሱልጣን መሐመድ እንዳሉት በተለያዩ አካባቢዎች በተለይም በኦሮሚያ፣ አማራ፣ ቤንሻንጉል ጉሙዝ እና ጋምቤላ ክልሎች በ191,641 ሄክታር መሬት ላይ ሰሊጥ ለምቷል። አሁን ላይ የምርት መሰብሰብ ስራ እየተከወነ መሆኑን ገልጸው በአጠቃላይ በዘር ከተሸፈነው ውስጥ 1 ሚሊዮን 369,048 ኩንታል የሰሊጥ ምርት እንደሚጠበቅ አመልክተዋል። የኮንትራት ፋርሚንግ አርሶ አደሮችና ገዢዎች የግብርና ምርት ገበያ ላይ ተመስርተው አስቀድመው ስምምነት የሚፈጥሩበት መንገድ ሲሆን በስምምነቱ አብዛኛውን ጊዜ ለአርሶ አደሮች ሊከፈል የሚችልን ዋጋ፣ ለገዢዎች የሚቀርበው የምርት መጠን፣ ጥራትና የምርት መቅረቢያ ጊዜውን ለይቶ የሚያስቀምጥ ነው። ኮንትራት ፋርሚንግ ዘንድሮ ካለፉት ዓመታት አንጻር የተሻለ እድገት ማሳየቱን ጠቅሰው በዘንድሮ የኮንትራት ፋርሚንግ ስራ 44,337 ወንዶችና 3871 ሴት አርሶ አደሮች መሳተፋቸውን የኤፍኤምሲ ዘገባ ያሳያል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢትዮጵያ ኢንቨስትመንት ሆልዲንግን ተቀላቀለ። ኮርፖሬሽኑ ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር መቀላቀሉ መልካም አጋጣሚ እንደሚፈጥር የኢንዱስትሪ ፓርኮች ልማት ኮርፖሬሽን አመራር አባላት በመድረኩ ላይ ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታየ በበኩላቸው የሚመሩትን ተቋም የመንግስት የልማት ድርጅቶችን በባለቤትነት ከማስተዳደር በተጨማሪ የመንግስት ስትራቴጂካዊ ኢንቨስትመንት ላይ እንደሚሳተፉ አብራርተዋል። በሆልዲንግ ተቋሙ ስር የሚተዳደሩ የመንግስት የልማት ድርጅቶች ከዓመታዊ ትርፋቸው ለተቋሙ እንደሚያጋሩ ገልጸው በዚህ መልኩ የሚሰበሰበው ሀብት ተጨማሪ አቅም ሊፈጥር በሚችል የረጅም ጊዜ ኢንቨስትመንት ላይ እንደሚውል መናገራቸውን ከኮርፖሬሽኑ የተገኘው መረጃ ያሳያል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ የኢትዮጵያ ኢንቨስትመንት ሆልዲንግ በመቀላቀላቸው በጣም ደስተኛ ነን ሲሉም ተደምጠዋል። ዋና ስራ አስፈጻሚው ይህን የገለጹት ከኢትዮጵያ ኢንቨስትመንት ሆልዲንግ አመራር አባላት ጋር በጽህፈት ቤታቸው በተዘጋጀው የመጀመሪያ የትውውቅ መድረክ ላይ ነው። የኢትዮ ኳታር የኢንቨስትመንት ፎረም በዶሃ ተካሄደ። ኢትዮጵያ ከኳታር ጋር ያላትን ወዳጅነት በኢኮኖሚ ዘርፍ ይበልጥ ለማጠናከር እየሰራች እንደምትገኝ በኳታር፣ የመን፣ ኢራን የኢትዮጵያ አምባሳደር ፈይሰል አሊ ገለጹ።
በፎረሙ ላይ በኳታር የሚገኙ ባለሀብቶች፣ የተለያዩ የኩባንያ ባለቤቶችና ኃላፊዎች እንዲሁም የንግዱ ዘርፍ ባለድርሻ አካላት መሳተፋቸው ተነግሯል። አምባሳደር ፈይሰል በኢትዮጵያ ያሉ ኢንቨስትመንት አቅሞችንና በገበያ አማራጮች የበርካታ ባለሀብቶችና የኢንቨስትመንት መዳረሻ እንድትሆን ያደርጋታል ብለዋል። የኳታር ባለሀብቶች ኢትዮጵያ እያደረገች ያለውን የኢኮኖሚ ሪፎርም ማሻሻያ የፈጠረውን ምቹ የኢንቨስትመንት እድል ተጠቅመው ግብርና፣ ኢንዱስትሪ፣ ማዕድንና ኢነርጂን ጨምሮ በተለያዩ ዘርፎች ላይ እንዲሰማሩ ጥሪ አቅርበዋል። የኳታር ባለሀብቶች በንግድ፣ በኢንቨስትመንትና በቱሪዝም ዘርፍ ለመሰማራት ፍላጎት እንዳላቸው መግለጻቸውን በኳታር የኢትዮጵያ ኤምባሲ መረጃ ያመለክታል። በደቡብ ወሎ ዞን ደላንታ ወረዳ የኦፓል ማዕድን የማውጣት ሂደት በቴክኖሎጂ እንዲታገዝ ለማድረግ እየተሰራ ነው ሲል የወረዳው ማዕድን ጽሕፈት ቤት ገለጸ። ከ29 በላይ በኦፓል ማዕድን ቁፋሮ የተሰማሩ ማህበራት አደጋ ሳይከሰት በጥንቃቄ እንዲሰሩ ግንዛቤ የመስጠት ስራ እየተከናወነ መሆኑ ጽሕፈት ቤቱ አስታውቋል። መሰረት ባዩ ተጨማሪ አላት።
ኢትዮጵያ ገቢ ከምታገኝባቸው ዘርፎች አንዱ ማዕድን ነው። በሀገሪቱ በተለያዩ አካባቢዎች ማዕድን በማውጣት ሂደት ውስጥ የተሰማሩ በርካታ ማህበራት መኖራቸው ይታወቃል። ማዕድን ከሚወጣባቸው ክልሎች መካከልም አማራ ክልል ተጠቃሽ ነው። ከዚሁ ጋር ተያይዞ በክልሉ ደቡብ ወሎ ዞን ደላንታ ወረዳ የኦፓል ማዕድን በስፋት እንደሚገኝ ይታወቃል። ከዚህ ጋር ተያይዞ በባህላዊ መንገድ በወረዳው ማዕድንን ለማውጣት በቁፋሮ ላይ እያሉ ዋሻ ተንዶባቸው ሕይወታቸውን ያጡ ሰዎች መኖራቸው ይታወቃል። ከቅርብ ወራቶች በፊትም 25 የሚደርሱ ወጣቶች በአንድ የገቡበት ሳይታወቅ መቅረቱን ኢሳት አጽንኦት ሰጥቶ መዘገቡ ይታወሳል። በዚህም ከማዕድን ቁፋሮ በተለይ በባህላዊ መንገድ ያለው እንቅስቃሴ ምን ይመስላል ሲል ኢሳት የደላንታ ወረዳ ማዕድን ጽሕፈት ቤትን ጠይቋል። የቢሮ ኃላፊ ተስፋ ሰማው በምላሻቸውም አካባቢው አመቺና ለአደጋ አጋላጭ በመሆኑ ከዚህ ቀደም የነበረው አይነት ችግር እንዳይደገም ግንዛቤ መፍጠር ስራ እየተሰራ ነው ብለዋል። ከዚህ በተጨማሪ የማዕድን ማውጣት ሂደቱ በቴክኖሎጂ እንዲታገዝ በማድረግ በኩል ከሚመለከታቸው አካላት ጋር በመሆን እየተሰራ ነው ሲሉ ተናግረዋል።
ከዚህ በፊት የተፈጠረው ችግር እንዳይደገም እንግዲህ እኛ በሰፊው ግንዛቤ እየፈጠርን በተለይ የአሰራር ሁኔታቸውን እንዲያዘምኑ እሱን እንግዲህ የሚመለከታቸው አካላት ጋር አሁን ስራ ጀምረናል። የአጠቃላይ የቦታው ነባራዊ ሁኔታ፣ የአፈሩ ባህሪ፣ የመናሪ እንትኑ እና ሌሎችን ጨምሮ የተሻለ ቴክኖሎጂም ጭምር እንዲቀርብና ቴክኖሎጂ ጋር እንዲቀናጅ አሁን ስራዎች ጀምረናል የሚመለከታቸው አካላት ጋር። በዚያ ልክ ለቀጣይ ችግሩ ይፈታል ብለን እንግዲህ እናምናለን።
በአንዳንድ መገናኛ ብዙኃን በወረዳው የባህላዊ መንገድ የማዕድን ማውጣት ስራ ተቋርጧል ተብሎ የሚሰራጨው መረጃ ሐሰት ነው ያሉት ኃላፊው አሁን ላይ ማዕድን የማውጣት ሂደቱ እየተከናወነ ነው ብለዋል። በዚህ ስራ ላይ የተሰማሩ 29 ማህበራት መኖራቸውንም ጠቁመዋል።
ባለፈው ዓመት ችግር የፈጠረው ቦታ ብቻ አሁንም ማነው ድጋሚ ችግር እንዳይፈጠርበት ያን ቦታ ብቻ እውቅና ተነሳ እንጂ ከዚያ ውጭ ያሉት አካባቢዎች ግን የትኛውን ቦታ አልቆምም። አሁንም ማዕድን በመስራት ላይ ያለና እየተሰራ ነው የሚገኘው። 29 ህጋዊ ፍቃድ ያላቸው አምራች ማህበራት አሉ እና ከ5,000 በላይ በእነዚህ ውስጥ የሚካተተው ከ5,000 በላይ አካባቢ ሰው ነው ያለው። አሁን ላይ ወጣቱ በሰፊው ወዲያ ተሰማርቶ ስለሚገኝ በቃ ስራ እና ስራ የሌለው ስለሆነ የምናደራጀውን በማህበርም ሲቋቋም ማለት ነው። ስለዚህ ሌላ አማራጭም ስለሌለ አሁን ማስቆምም ማቆም ብትሉ የማያቆም ማስቆም አይቻልም። በቃ ስራ አጥ ስለሆነ የግድ በዚያ ዘርፍ ተሰማርቶ መስራት ስላለበት ማለት ነው።
በወረዳው በተያዘው ዓመት 4 ወር ውስጥ ብቻ 550 ሺህ ብር ገቢ ማግኘቱን ጽሕፈት ቤቱ አመልክቷል።
ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ውጭ ዜናዎቻችን ተሻገርን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልእኮን አትሚስ የሚተካው ሌላኛው ተልእኮ ላይ ድምጽ ለመስጠት ሊሰበሰብ ነው። በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎ ይጠበቃል። የአትሚስ ተልእኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ድረስ ተራዝሞ ነበር። በዩናይትድ ኪንግደም የተዘጋጀው ረቂቅ የውሳኔ ሀሳብ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስን በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ አሚሶምን ለመተካት ያሳለፈውን ውሳኔ የሚደግፍ ነው። ከዚህ በተጨማሪም የአፍሪካ ህብረት አባላት በዚህ ረገድ አስፈላጊውን ሁሉ እርምጃ ለ12 ወራት እንዲወስዱ ስልጣን ይሰጣል። ረቂቁ የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት እንዲያሰማሩ ፈቅዷል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች።
በየመን አውሮፕላን ማረፊያ ላይ እስራኤል ባደረሰችው ጥቃት የበርካታ ሰዎች ሕይወት አለፈ። የእስራኤል ጦር በበኩሉ በኢራን ከሚደገፈው የሁቲ እንቅስቃሴ ጋር የተገናኙ በርካታ ወታደራዊ ኢላማዎችን መምታቱን ሲገልጽ፣ ከእነዚህ መካከል በዋና ከተማዋ ሰነአ የሚገኘውን የየመን ዓለም አቀፍ አውሮፕላን ማረፊያ ጨምሮ ሌሎችም ወታደራዊ ኢላማዎች እንደሚገኙበት አስታውቋል። ዮሐንስ ተስፋ ዝርዝር አለው።
ሀውቲዎች የሚያስተዳድሩት ሳባ የተሰኘው የዜና ወኪል በሰንዓ ዓለም አቀፍ አውሮፕላን ማረፊያ 3 ሰዎች መገደላቸውንና 30 ሰዎች መቁሰላቸውን ዘግቧል። እስራኤል በምዕራባዊ ሆዴዳህ በፈጸመችው ድብደባም 3 ሰዎች ተገድለው 10 የሚጠጉ ደግሞ ቆስለዋል ነው ያለው ዘገባው። ከአየር ማረፊያው ለመውጣት በፍርሃት የተሞላ ጥድፊያ ሲታይ ነበር። በሌላ በኩል ከውጪ የአይን እማኞች ከመቆጣጠሪያ ማማው አጠገብ የሚወጣ ጭስ እንዳዩም ተናግረዋል። የእስራኤል ጦር በበኩሉ በኢራን ከሚደገፈው የሁቲ እንቅስቃሴ ጋር የተገናኙ በርካታ ወታደራዊ ኢላማዎችን መምታቱን ተናግሮ ከነዚህም መካከል በዋና ከተማው ሰንዓ የሚገኘውን የየመን ዓለም አቀፍ አየር ማረፊያን ጨምሮ ሌሎች ወታደራዊ ኢላማዎች እንደሚገኙበትም ገልጿል። ሰንዓ አውሮፕላን ማረፊያ ላይ ትናንትና ጥቃቱ ሲፈጸም የዓለም ጤና ድርጅት ዋና ዳይሬክተር በኤርፖርት ውስጥ እንደነበሩ አሳውቀዋል። ዶክተር ቴድሮስ አድሃኖም በኤክስ ገጻቸው ወደ የመን ያመሩት የታሰሩ የተመድ ሰራተኞችን ለማስለቀቅ ድርድር ለማድረግና የሀገሪቱን የጤና ስርዓት ለመመልከት መሆኑን ገልጸው ጥቃቱ ከእርሳቸው በሜትሮች ርቀት ላይ ጉዳት ማድረሱን ጠቁመዋል። በሌላ በኩል የተባበሩት መንግስታት ድርጅት እስራኤል በየመን የትራንስፖርት ማዕከላት ላይ የምታደርገው ጥቃት በሚሊዮን የሚቆጠሩ ሰዎች ድጋፍ በሚፈልጉበት በዚህ ወቅት የሰብአዊ እርዳታ በበቂ ሁኔታ እንዳይደርስ የሚያደርግ አስጊ ሁኔታ ነው ሲል አስጠንቅቋል። በአካባቢው የነበሩ የዓይን እማኞች እንደሚሉት
سابق انذار.
The strike was carried out without any warning or excuse.
ጥቃቱ የተፈጸመው ያለ ምንም ማስጠንቀቂያ ነው።
Sana'a airport was struck, civilians were struck, the civilian lounges and the airport tower were struck.
የሰንዓ አየር ማረፊያ ተመታ፣ ሲቪሎች ተጎዱ። የሲቪል እንግዳ ማረፊያዎችና የአየር ማረፊያው ግንብ ሳይቀር ተመቷል። ሲቪል ሰራተኞችም በስፍራው ነበሩ።
And there were also civilian employees.
በቀይ ባህር የየመን ዋና ወደብ በሆነችው ሆዴዳድ ከተማ ከኃይል ማመንጫ ጣቢያው ወፍራም ጭስና የእሳት ነበልባል እየወጣ ይታይ እንደነበር ሲታወቅ በየመን ሁቲዎች ላይ የተፈጸመው የአየር ድብደባ ከአንድ ሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጥቃቱ በኋላ የኢራን ክፉ ዓላማ አስፈጻሚዎች ላይ የጀመርነው ጥቃት ገና ጅምር ላይ ነው፣ እስከ ፍጻሜው እንገፋበታለን በማለት
בצנעא.
We are determined
ይህን የኢራንን የክፋት ዘንግ፣ የአሸባሪዎች ክንድ ከስር መሰረቱ ለማጥፋት ቆርጠን ተነስተናል። ስራውን እስክንጨርስ ድረስ እንዲሁ እንቀጥላለን።
to persist in this until we complete the
የመከላከያ ሚኒስትራቸው እስራኤል ካትስም የሀውቲ መሪዎች የሐማስና ሄዝቦላ መሪዎች ዕጣ እንደሚገጥማቸው ሁሉ ከእስራኤል ረጅም እጅ አያመልጡም በማለት ዝተዋል። ለፍልስጤማውያን አጋርነቱን ለመግለጽ ወደ እስራኤል ሚሳይሎችና ድሮኖችን የሚተኩሰው ሀውቲ በበኩሉ የትናንቱን ጥቃት አረመናዊ ሲል የገለጸው ሲሆን በኃይል ጣቢያዎችና ወደቦች ላይ ለተፈጸመው ጥቃት አጸፋውን እንደሚመልስ ገልጿል። እነዚህ ጥቃቶች የተፈጸሙት እስራኤል ባለፈው ቅዳሜ ከየመን የተተኮሰ ሚሳኤልን ማክሸፍ ባለመቻሏ ከ10 በላይ ሰዎች መቁሰላቸውን ተከትሎ እንደሆነ ይታመናል። ዘገባውን ስናጠናቅር ኤቢሲ ኒውስን፣ ቢቢሲንና አልጀዚራን ዋቢ አድርገናል።
ፈረንሳይ ዩክሬን በቀጥታ ባልተሳተፈችበት ሁኔታ ጦርነቱን ለማስቆም የሚያግዙ ግንኙነቶችን ለመመስረት ሚስጥራዊ ስብሰባ ለማካሄድ ተደጋጋሚ ጥያቄ አቅርባ እንደነበር ተገለጸ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያኑ በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህ ምክንያታቸውን ሲያስቀምጡ ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱ ሀገራት ከማቀራረብ እና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩረዋል ሲሉ ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበችው የመጀመሪያዋ ሀገር መሆኗን ጠቅሰዋል። የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክረውም ጽኑ እምነት እንዳላት አንዘነጋም ብለዋል። የውጭ ጉዳይ ሚኒስትሩ ላቭሮቭ ከጦርነቱ በኋላ በከፍተኛ ውጥረት ውስጥ የዘለቀው የሞስኮና የዋሽንግተን ግንኙነት በትራምፕ አስተዳደር እንደሚሻሻል እምነታቸው መሆኑን ገልጸው፣ ሆኖም ውጥረቱን የጀመረችው አሜሪካ እንደመሆኗ ግንኙነቱን ለመቀጠልም ቀዳሚ ኃላፊነት አለባት ሲሉ ተደምጠዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አበቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እየመራን ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮ ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።